ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ጆን ዳንኤል ስለፈጸመው ይህ እጅግ በጣም በፍጹም ኢስነምግባራዊ ድርጊትን፣ ኢ ህጋዊ ድርጊትን እንደ አንድ ህግ ባለሙያ አጥብቄ እቃወማለሁ። አየር መንገዳችን እንደሚታወቀው
የጠገበ ሰው ጀምሯል ዜናው።
የስታር አሊያንስ አባል እንዲሁም ደግሞ የ lifetime ሽልማት የሚል ከጆ ባይደን እየተቀበለ እንዲሁም የተለያዩ golden ሽልማቶችን እየተቀበለ በአፍሪካም እንዲሁም በዓለም ላይ አሉ ከሚባሉ የአውሮፕላን ጣቢያዎች መካከል፣ መንገዶች መካከል አንዱ መሆኑ ይታወቃል። ይህ አየር መንገዳችን የሚመራው አገራዊ ህጎች አሉ፣ national laws፣ international conventions አሉ። እንደነ ቺካጎ ኮንቬንሽን አለ፣ ቶኪዮ ኮንቬንሽን አለ፣ ፓሪስ ኮንቬንሽን አለ፣ ዋርሳው ሆላንድ ኮንቬንሽን አለ። ሌሎቹም በርካታ ኮንቬንሽኖች አሉ በአፍሪካና በዓለም አቀፍ ደረጃ የተፈራረሟቸው። በዚህ ህግ ነው በዓለም አቀፍ አቪዬሽን ህግ፣ ከዛም ባሻገር በዓለም አቀፍ አቪዬሽን ህግ ነው የሚመራው። National aviation law አለ። National aviation proclamation ተብሎ የሚታወቀው 462 አለ። እንዲሁም ደግሞ ሌሎችም በርካታ ህጎችና መመሪያ ደንቦች አሉ። በዛ የሚመራ አየር መንገዳችን ነው። አየር መንገዳችን አሁን ሁለት ጋሬጣዎች ከውጭ ተጋርጦበታል። አንደኛው ከሶማሊያ በኩል blockage ን ሊያስከትል የሚችል ማስፈራሪያዎች በየጊዜው እየደረሱ ይገኛሉ። ከዛም ባሻገር ኤርትራም መጪው ሐምሌ ማነው መስከረም 15 በኋላ የኢትዮጵያ አየር መንገድ ወደ ኤርትራ አስመራ ድርሽ እንዳይል የሚሉ ማስጠንቀቂያዎች ከአሁኑኑ እየተሰጡ ይገኛሉ። ሌሎች ሀገራትም በተለይም ከኢትዮጵያ ከሶማሌላንድ ጋር ያደረገችውን የባህር ወደብ ስምምነት ጋር በተያያዘ የኢትዮጵያን አየር መንገድ፣ ትልቁ ገቢ ምንጫችን የሆነውን የኢትዮጵያ አየር መንገድን ለማደካከም የተለያዩ ህጋዊ፣ ፖለቲካዊና እንዲሁም ደግሞ ሌሎች ኢኮኖሚያዊ financial እርምጃዎችን ሊወስዱ ይችላሉ። አይወስዱም ብለን ዝም ብለን ማሰብ አንችልም። አሁን በዚህ ሰዓት ሆኖ ያለ ነው እንግዲህ የኛው ጆን ዳንኤል በቲክቶክ ላይ coin በመለቃቀም አንደኛ የሆነ፣ በበርካታ follower ኦች በኢትዮጵያ ውስጥ ያለው ከመንሱር ቀጥሎ፣ እንዲሁም ደግሞ ሌሎችም በእርግጥ መልካም ስራዎች የሚሰሯቸው መልካም ስራዎች እንደነበሩ ሆኖ ነገር ግን በፍጹም ህገወጥ ተግባርን ባለፈው ወደ መቀሌ ሲጓዝ አውሮፕላን በረራው ይዘገያል። አውሮፕላን በረራው ሲዘገይ ከኛ በፊት ሁለት አውሮፕላን ሄዷል ይላል። ከኛ በኋላ ማለት ነው። Sorry፣ አውሮፕላን ታክሲ አይደለም። አውሮፕላን ሃይገር ባስ አይደለም። አውሮፕላን አንበሳ አውቶቡስ አይደለም። አውሮፕላን የከተማ ሌሎችም ትራንስፖርት አይነት አይደለም። በህግ ነው የሚመራው፣ በደንብ ነው፣ መመሪያ ነው የሚመራው። Technical የሆኑ ነገሮች አሉ። በርካታ መብረሩ በረራ ከመጀመሩ በፊት የሚያስፈልጉ በርካታ ነገሮች አሉ። ይህንን ተከትሎ ነው በረራውን የሚጀምረው። ይህንን ግን የቴክኒክ technician እና ሌሎችም በተለይም meteorological ነገሮችን ታሳቢ በማድረግ የሚደረገው በረራ ልክ እንደ ታክሲ እና እንደ ባስ ዘገየብን በረራው ነው። በረራው ዘገየ ሌላ ነገር ነው። ነገር ግን ሁከት በመፍጠር አይሮፕላኑ ሲገባ ማንም ሰው flight mode ላይ ነው የሚሆነው። ግን እሱ ምን ያደርጋል? Live stream ቀረጸ። ቀርጾ 20,000 ተከታይ አለኝ፣ 30,000 ተከታይ፣ 100,000 ምናምን ያለ ስለፈልፍ ነበር። ይህ ደግሞ በዚሁ ለምን አይከሰከስም በማለት እጅግ በጣም by the way viral ሆኗል። በጣም ብዙ ነገሮችን በግዴለሽነት ተናግሯል። አሁን እንግዲህ ከዚህ ጋር በተያያዘ በወንጀል ሕጋችን ከ505 እስከ 513 ድረስ ያለው ድንጋጌ አለ። ሌሎችም የዓለም አቀፍና ሀገር አቀፍ በረራ ሕጎች አሉ። እንግዲህ ሰውየው ጆን ዳንኤል ባደረገው ሁከት፣ በፈጠረው ሁከት እንዲሁም ደግሞ የአየር መንገዱን መረጃ ለሌሎችም በህገወጥ መንገድ ወይም ደግሞ በፍጹም የእኛን national aviation principles እና እንዲሁም መሪዎችን እና ህጎችን ባልተከተለ መንገድ የሰሯቸው ስራዎች ያስተላለፈው መልእክት በህግ የሚያስቀጣ ነው። በህግ የሚያስቀጣ ነው። ከዚህ ጋር በተያያዘ ማታ 2 ሰዓት ተኩል ላይ አሰፋ አየለ ቤት በ live stream አለ። እዚሁ መከታተል ትችላላችሁ። አሰፋ አየለም በዚሁና በሌሎች ጉዳዮች ላይ በርካታ ነጥቦችን አንስተን እየተወያየን እንገኛለን፣ እንወያያለን። በህፃን ሄቨን ጉዳይ ላይም ከዚህ በፊትም ብዙ ስናወራ ነበረ። አሁንም በዚህ ጉዳይ ላይ እንዲህ አይነት ጋጠወጥ፣ ይሄ unwilling የሆነ አለ አይደለ፣ እጅግ በጣም ከፈር የለቀቁ ሰዎችን ፈር እያስያዝን መሄድ ግድ ይላል። በኢትዮጵያ ውስጥ ህግ አለ። ማንም ሰው ከህግ በላይ አይደለም። ሁላችንም ከህግ በታች ነው። ራሱን ከህግ በላይ ወይ ብዙ ሰው ያውቀኛል፣ ብዙ ሰው ይወደኛል፣ ብዙ ሰው ብዙ ተከታይ አለኝ፣ ብዙ subscriber አለ፣ እንዲህ ነህ ምናምን ብለህ የምትፈነጭበት ሀገር የለም። ያደጉት ሀገራቶችን አይታችኋል። ማንኛውም ሰው ለህግ ተገዢ ነው። የኛ ሀገርም ብዙ ህጎች አሉ። ወንጀል ህግ አለ፣ ፍትሐብሔር ህግ አለ፣ እያንዳንዷን እንቅስቃሴ ህግ አለ። መዳኘት ያለበትም፣ መንቀሳቀስ ያለበትም፣ መስራት ያለበትም በዛው ህግ መሰረት ነው እንጂ በጋጠ ወጥነት ወይም ደግሞ carelessness፣ guilty mindedness፣ ግዴለሽነት ነው። እጅግ በጣም የሆነ በፍጹም የህብረተሰቡን ስነ ልቦናም እንዲሁም ደግሞ የትኛውም national law violate ባደረገ በጣሰ መንገድ የሚደረገውን እንቅስቃሴ አጥብቀን እንቃወማለን። በጣም አጥብቀን ማለት ግን በጣም የምታሳዝኑ ይህንን ድርጊት ጆን ዳንኤል አንበሳ ነው የምትሉ ሰዎች ናቸው። ጆን ዳንኤል እኛም እንወደዋለን፣ እውነት ነው። በጣም ብዙ በጎ ስራዎችን ሰርቷል። ብዙ ነገሮች መልካም ነገሮችን አድርጓል። የመረዳት ያለባቸው ሰዎችን ረድቷል። በ live stream coin የተለያዩ coin ኦችን አሰባስቧል። እናመሰግናለን። በተለይ ለጎፋ እንዲሁም ደግሞ በተለይ ከዚህ በፊትም በተለያዩ ሁኔታ ለተጎዱ ወገኖች ብዙ ነገሮችን አድርጓል። ግን ያንን መልካም ገጽታ ሁሉ በአንዴ ነው ያጠፋው። በሌላ በኩል ልጁ ደግሞ ፖለቲካ ውስጥ የለበትም። የሚገርማቸው ፖለቲካ ውስጥ የለበትም። በየትኛውም እንትን ላይ ራሱን ከየትኛውም ፖለቲካ ውስጥ በሀገሪቷ ፖለቲካ ውስጥ የለበትም። ይሄ ሁሉ ፕሮግራሞችን ሁሉ ይከታተላሉ፣ live ኦችን ይከታተላሉ። ነገር ግን ምንም አይነት political የእሱ ተከታዮችም ጭምር political intention ወይም ደግሞ political ሁኔታ የሚያራምዱ የሉም። ግን ይሄ ነገር አንድ ጊዜ የተፈጠረ ክስተት ነው። ሌሎች ደግሞ ከዚህ ተግባር መማር አለባቸው፣ መማር አለባቸው። ህግ አለ። በህጉ መሰረት ተምሮ ወይ ተቀጥቶ ወይ ታስሮ ወይ በተለያየ መንገድ መቀጣትና መማር አለባቸው። ይህ ካልሆነ ነገ አንዱም ጥጋበኛ ተነስቶ ተመሳሳይ ድርጊት ሊፈጽም ይችላል። ስለዚህ የእኛን ሀገር image ም ያጠፋ ስለሆነ ምናልባትም ዓለም አቀፍ ደረጃ ላይ አለን ብለን የያዝነው ትልቁ ተቋም፣ ዶላር የምንሰበስብበት ትልቁ ተቋም ቢኖር ይሄ ተቋም ነው። ይህን ተቋም ደግሞ እኛ የራሳችንን ካንቋሸሽን ማን ነው መጥቶ የሚያንቆለጳጵስልን ማለት ነው? ስለዚህ ይህን ተግባር በፍጹም አንደግፍም። Normally በ live stream ላይ ብዙ ስለምናወራ ለአሁኑ ግን በዚሁ አበቃለሁ። ለቻናል አዲስ ናችሁ በ YouTube channel ላይ subscribe አድርጉ። በዚሁ በ TikTok ላይ ደግሞ follow በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እንደዚህ አይነት የህግ ጉዳዮችን እያነሳን እንወያያለን። ህብረተሰቡ ስለ ህግ እንዲያውቅ እንታገላለን፣ እናስተምራለን፣ እንማማራለን። መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ባርካት።